السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። إن شاء الله تعالى ረውደቱል ባዲኢን من كلام سيد المرسلين ከ11ኛው ሐዲት እናነሳለን ማለት ነው። وعن ابن عمر رضي الله عنهما قال: سمعت رسول الله صلى الله عليه وسلم يقول: من حلف بغير الله فقد أشرك. أخرجه أبو داود وهو حديث صحيح. وعن ابن عمر ማን ናቸው? አብደላህ ናቸው። አብደላህ ኢብን ዑመር መጀመሪያ ላይ አይተናል አይደለ? ኢብን ዑመር ከተባለ የማን ልጅ ናቸው? የዑመር ልጅ ማን የሚባሉት? አብደላህ የሚባሉት ናቸው። አላህ መልካም ስራቸውን ይውደድላቸው። የማንና የማን? የአባትና የልጅ። የዑመር ልጅ አብደላህ፣ አባት ማን? ዑመር። ሁለት ስለሆኑ رضي الله عنهما قال እሳቸው እኮ አሉ። ማን? አብደላህ። سمعت ሰምቻለሁ። ማንን? رسول الله የአላህ መልእክተኛን ሰምቻለሁ። صلى الله عليه وسلم የአላህ ሰላትና ሰላም በእርሳቸው ላይ ይሁን። يقول ሲሉ እኮ ሰምቻቸዋለሁ። ምን ሲሉ? من حلف የማለ ሰው ማለት ነው። من حلف፣ حلف ምንድን ነው? መሐላ ነው። بغير الله ከአላህ ውጭ ባለ አካል የማለ ሰው فقد أشرك በእርግጥ አጋርቷል። መማያ ፊደላት ሶስት ናቸው። የሚማልበትም አላህ ብቻ ነው። እኛ ፍጡራኖቹ መማል የምንችለው በአንድ አላህ ብቻ ነው። ብቸኛው ፈጣሪ የሚማልበት አካል ነው። ከሱ ውጭ በማንም መማል አንችልም። ስለዚህ እነዚህ የመማያ ፊደላት ዋው፣ ባና ታ ናቸው። ወላሂ፣ ቢላሂ፣ ተላሂ፣ ወረበል ካዕባ። በምን ማል? በእነዚህ በሶስት ፊደሎች ማለት ነው። ወደ ማን አስጠግተን ማል? ወላሂ ማለት በአላህ ስም መማል ነው። ቢላሂ ማለት፣ ተላሂ ማለት፣ ወረበል ካዕባ ማለት አራቱም ትርጉማቸው ምንድን ነው? በአላህ መማል ነው። ወረበል ካዕባ ሲሆን የካዕባው ጌታ በሆነው አላህ የካዕባው ጌታ ነው አይደለም? ነው። لإيلاف قريش إيلافهم رحلة الشتاء والصيف فليعبدوا رب هذا البيت የዚህም ቤት ጌታ ያምልኩት። ስለዚህ ወረበል ካዕባ ብለንም እንምላለን ማለት ነው። መማል የምንችለው በእነዚህ ብቻና ብቻ ነው። ከዚህ ውጭ ለምሳሌ ሀገራችን ላይ ምን ይባላል? ነቢን ይባላል። ሽርክ ነው። ነቢን ተብሎ አይማልም በጭራሽ። ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸው በማን ነው ሲምሉ የነበረው? والذي نفس محمد بيده የመሐመድ ነፍስ በእጁ በሆነች ጌታ እምላለሁ። ወደ ማን እያስጠጉ? ወደ አላህ እያስጠጉ። ወላሂ ቢላሂ ተላሂ የተባለ ነው እንጂ የሚማለው በሳቸው ስም አይማልም። ስለዚህ ነቢን ማለት ሽርክ ነው። ማስረጃው ምንድነው? ይሄ ሐዲት ነው። ምን ሚለው? መን ሐለፈ የማለ ሰው ቢገይሪላህ ካላህ ውጭ ባለ፣ ነቢዩ ሰለላሁ ዐለይሂ ወሰለም ካላህ ውጭ ናቸው። ፈቀድ አሽረክ በእርግጥ እኮ አጋርቷል። ሁለተኛ አባቴ ይሙት። ሹፍ ይሄ እንዲያውም ራሱን የቻለ ደግሞ ምን አለው? መጥፎ ቃል አለው በውስጡ። አባትና እናት ይሙቱ ተብሎ አይማልባቸውም። በል እንዲያውም ለነሱ ዱዓ ይደረግላቸዋል እንጂ አላህ ምን እንዳለው በሉ ተብለናል። ምን እንድንል? ረቢ ርሃምሁማ ከማ ረበያኒ ሰጊራ። ረቢ ጌታዬ ሆይ ኢርሐምሁማ እዘንላቸው፣ ከማ ረበያኒ እኔን ተንከባክበው እንዳሳደጉኝ፣ ሰጊራ ልጅ እያለሁ እኔን ተንከባክበው እንዳሳደጉኝ እዘንላቸው ተብሎ ዱዓ ይደረግላቸዋል እንጂ እናቴ ትሙት አባቴ ይሙት ተብሎ በእነሱ ስም አይማልም ማለት ነው። ይሄም ሽርክ ነው። ስለዚህ ካላህ ውጭ ነቢይንንም ይሁን ሸሆቹንንም ይሁን አባቴ ይሙትም ይሁን እናቴ ይሙትም ይሁን ይሄ ምንድነው? ሽርክ ነው።
ኡስታዝ፣ አሁን ሬሾቹ ያለ ምናምን ይላሉ።
እኮ አረ የሸሆቹ ያለ ተመልከት፣ ይሄም ሽርክ ነው። ሰው በጭንቁም ጊዜ ይሁን በሰላሙ ጊዜ ማንን ነው ሊጠራ የሚገባው? አላህን ነው። ሹፍ የድሮ ሙሽሪኮች ነቢዩ ሰለላሁ ዐለይሂ ወሰለም የተላኩባቸው የሚያጋሩ የነበረው መቼ ነበር? በሰላሙ ጊዜ ብቻ ነበር። ማስረጃ እናመጣለን ከቁርአን። በጭንቅ ጊዜያቸው ማንን ብቻ ነበር የሚጠሩት? አላህ ምን አለ? ፈኢዛ ረኪቡ ፊል ፉልኪ መርከቧ ላይ ሲሳፈሩ ደአውላህ አላህን ይለምኑታል። ምን አድርገው? مخلصين ጥርት አድርገው፣ له الدين ሃይማኖት የተባለን በጠቅላላ ለሱ ጥርት አድርገው ይለምኑታል። ለምን? ማዕበል መጥቶ እንዳያጠፋቸው መርከብ ላይ ሲወጡ ይፈራሉ። ይሄ ምን አይነት አምልኮ ነው? በጭንቀት ጊዜ ወደ ማን ነው የሚሄዱት? ወደ አላህ ነው። አላህ ምን አለ? فإذا ركبوا في الفلك دعوا الله مخلصين له الدين فلما نجاهم إلى البر ልክ ወደ ምድር በሰላም ሲያወጣቸው ግን إذا هم ወዲያውኑ يشركون ማሻረክ ይጀምራሉ አለ። የእነሱ ሽርክ መቼ ነው? በሰላሙ ጊዜ ልክ ምድር ላይ ሲደርሱ ነው እንጂ መርከቧ ላይ ጨንቋቸው ያንን ማዕበል እነዚህ ካላህ ውጭ ያሉ ይደርሱልናል የሚሏቸው እንደማይደርሱላቸው ያውቃሉ። ስለዚህ ለአላህ ጥርት አድርገው አላህ ወይ ድረስልን ብለው ሙጥኝ ብለው ለሱ ያጠሩለታል። ዛሬ ግን እኛ ባለንበት ዘመን ልክ ዕቃ ሲወድቅ ሸሆቹ ጀይላኔ ምናምን እየተባለ የሸህ ማዕት ይጠራል። እነዚህ ሁሉ ግን መልስ መስጠት አይችሉም። ከችግር መጠበቅ አይችሉም። ነቢዩ ሰለላሁ ዐለይሂ ወሰለም አላህ ምን አላቸው? وإن يمسسك الله بضر فلا كاشف له إلا هو። وإن يمسسك الله ማለት አላህ ቢያገኝህ በምን بضر አንተም በጉዳት ቢነካህ ማንን? ነቢዩ ሰለላሁ ዐለይሂ ወሰለም فلا كاشف له ይህንን እኮ የሚያስወግድልህ የለም إلا هو አላህ ቢሆን እንጂ። አንዋር መስጂድ እዛ ያንሸራትታል። ውዱ ማድረጊያው ጋር ውዱ አድርገው ልክ ሲያንሸራታቸው የሚባለውን ጉድ ሁሉ ስትሰማ ትደነግጣል። እነዚህ ናቸው አሁን ሰላት ሊሰግዱ የሚገቡት ትላል። ለዛ ነው ከሰላት በፊት ስለ አቂዳ የሚሰበከው። ውዱ ማድረጊያ ቦታ ውሃ ካለበት ሁሌ ያንሸራታል አያንሸራትም? ሲያንሸራታቸው ጀላኔ ምናምን ብለው ይጠራሉ። ይሄ ነው ሽርክ ማለት። ተመልከት፣ ሲያንሸራትህም የምጠራው መብረቅ ሲያስደነግጥህም የምጠራው ማን ብቻ ነው መሆን ያለበት? አላሁ ረቡል ዓለሚን። አኽረጀሁ አቡ ዳውድ፣ ኢማም አቡ ዳውድ ዘግበውታል።
ቁርአን መቶ መማል ይቻላል?
አይቻልም። እስቲ ቁርአን ምታ ይባላል። ቁርአን አስለን የሚመታ ነገር አይደለም። እንደገና እንዲህ የምትሳለመውም ነገር አይደለም። ቁርአን ቀርተው ሲጨርሱ ምን የሚያደርጉ አሉ? ግንባራቸውን ከዛ ይሉታል፣ ከዛ ልባቸው ጋር ያስጠጉታል። ቁርአን እንደዚህ አይደለም። ቀርተህ ስትጨርስ ምን ማንኛውንም አምልኮ ቁጭ ብለን ዚክር፣ ከዚክር አንዱ ቁጥር አንዱ ምንድን ነው? ቁርአን ነው አይደል? እሱን ስንጨርስ ምን እናደርጋለን ብለናል? سبحانك اللهم ربنا وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليه ብለን ተነስተን ነው የምንሄደው እንጂ ቁርአን ቀርተው ሲጨርሱ ምን ያደርጋሉ? በግንባራቸው ያስነካሉ፣ ይስሙታል። ከዛ ህፃን ልጅ እንደሚታቀፈው ያቅፉታል። ቁርአን እንዲህ እንዲሆን አይደለም የመጣው። ግርግዳ ላይም እንዲለጠፍ አይደለም የመጣው። መኪና ላይም ጥቅሱ ተጠቅሶ በገመድ ተንጠልጥሎ ፍሬም በያዝክ ቁጥር አያተል ኩርሲ ከመስታወቱ ጋር እንዲጋጭም አይደለም። ልብ በል፣ ጃሂል ዘንድ ዲንን እያፈረሰ ለሱ ምን ይመስለዋል? ዲን የያዘ ይመስለዋል። ዲንን ካልተማርክ አብዛኛው ሰው መኪና ሲገዛ መጀመሪያ ምን ያደርጋል? ከጀርባው ማሻ አላህ ተባረከ ረህማን ብለህ ጻፍበት ይላል፣ ያጽፋል። ከዛስ አይሱዙ ምናምን ያላቸው ደግሞ ከስር ጭቃ መከላከያ፣ ልብ በል፣ አላህ ጠባቂ ከሆነ ጭቃ መከላከያ አድርጎት እኮ ነው ይህን ጽሁፍ። ጭቃ መከላከያ ያወቃችሁት? ጭቃ ነው እኮ ሄዶ የሚያለብሰው ፊዳከ ከስር ላኢላሃ ኢለላህ። ከዚህ የበለጠ ዲን ማፍረስ ምን አለ? አስለን አላህ ምናምን የሚለውን ቃል ጭቃ መከላከያ አታደርገውም። አንድ በል። ግን ይሄን ከማን አይተው ነው? ነሷራዎች ሲሰሩ አዩ፣ እነሱም መስራት ይፈልጋሉ። ነቢዩ ሰለላሁ ዐለይሂ ወሰለም ኮፒ እንደምናደርግ የእነዚህን ሰዎች መንገድ ነግረውን ነበር። አላህ ይጠብቃል። ስለዚህ ከባድ ጥንቃቄ ይፈልጋል። ተገለጸልህ? በቁርአን መማል አይቻልም። እሺ ምንድን ነው ጥያቄ?
ቁርአን ይወረውሩና ሲጥልባቸው ከዛ በኋላ አላህ ይቅር በለኝ ስሙ ይቻላል። ሲጥሉ ማለት ነው። ሲጥሉ ሳያውቁ ሲጥሉ አላህ ይቅር በለኝ የሚለውን ይስማል።
ሳያቅ ለሰራው ስራ የሰው ልጅ አይጠየቅም። ሳያቅ ቁርአን ወደቀበት፣ አነሳ። ቁርአን እላዩ ላይ ምንም ነገር አንደረበበትም። ገብቷቸዋል አይደለ? መሬት ላይ ምናምን ዝም ብለን አስቀምጠን አንሄድም። የተሻለ ቦታ ካለ ከፍ አድርገን እናስቀምጣለን።
አይ ስሞ አላህ ይቅር
ቁርአን መሳም የሚባል ነገር የለም። ቁርአን አይሳምም። ቁርአን ይሰራበታል፣ ይቀራል፣ ይተሐፈዛል። ሰዎች ያቸው በደንብ በተሻለ shelf ከፍ አድርገው ያስቀምጡታል። ረመዳን ገና ሲወርድ ምን ያደርጋሉ ብለው ይከፍቱታል። ይቀሩና ሲጨርሱ ምን ብለው ዘግተው ያስቀምጡታል። ከቁርአን ጋር kissing የለንም።
ኸይር፣ እንቀጥል እንቀጥል። أخرجه أبو داود፣ ኢማም አቡ ዳውድ ዘግበውታል። وهو حديث صحيح፣ ይሄ ትክክለኛ ሐዲት ነው። وعن بريدة رضي الله عنه قال قال رسول الله صلى الله عليه وسلم من حلف بالأمانة فليس منا. أخرجه أبو داود بإسناد صحيح. وعن بريدة፣ ቡረይዳ ከተባሉት ሶሃባ አላህ መልካም ስራቸውን ይውደድላቸውና አሉ እሳቸው ምን ሊሉ ከነቢዩ የሰሙትን ሊያስተላልፉ፣ قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እንዲህ አሉ። መን ሐለፈ የማለ ሰው፣ ቅድም ምን ነበር? ቢገይሪላህ ነበር አይደለ? አሁን ደግሞ ቢል አማና፣ እኛ ሀገር ላይ በብዛት አልተለመደም። ምን ይላሉ? በአማና ይሁንብኝ፣ ሰርተሃል አልሰራህም የሆነ ነገር ያጨቃጭቃቸውና እስቲ ማል ይባላል። በአማና ይሁንብኝ እኔ አልሰራሁም። በአማና ይሁንብኝ የሚባል መሐላ አለ። ቅድም መሐላ ተገድቧል አይደል? በአላህ ብቻ ነው የሚማለው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? መን ሐለፈ የማለ ሰው፣ ቢልአማነቲ በአማና የማለ ሰው፣ በአማና ይሁንብኝና እያሉ የሚሉትን የማለ ሰው ፈለይሰ ሚና ከኛ አይደለም አሉ። ምን ይላሉ ሰዎች? በአማና ይሁንብኝ። ሹፍ፣ በአላህ ይሁንብኝና በአማና ይሁንብኝ ቃሉ ራሱ ይለያያል አይለያይም? ይለያያል። በአማና ይሁንብን እያሉ የሚምሉ ሰዎች አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ፈለይሰ ሚና ይህ ሰው ከኛ አይደለም አሉ። እንደዚህ አይነት ሐዲቶችን ልንጠነቀቅ ይገባል። ለምሳሌ ምን አሉ የአላህ መልእክተኛ? ታላላቁን የማያከብር አሉ፣ ለታናናሹ የማያዝን ከኛ አይደለም አሉ። ልብ በል፣ ከኛ አይደለም እና ሌሎች ማስፈራሪያ የመጡባቸውን ነገሮች በጣም ልንጠነቀቅ ይገባል። ያው ፈለይሰ ሚና እያለ ነው የሚመጣው፣ ከኛ አይደለም። ታዲያ ከነቢዩ ሰለላሁ ዐለይሂ ወሰለም ካልሆን ከማን ልንሆን ፈልገን ነው? ስለዚህ ዲናችን እንማር፣ እንስራበት። وعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم لا عدوى ولا طيرة ولا هامة ولا صفر متفق عليه። ይሄም ከአቂዳ ጋር የተያያዘ ሐዲት ነው። ከአቢ ሁረይራ ነው የተላለፈው። አላህ መልካም ስራቸውን ይውደድላቸውና የአላህ መልእክተኛ አሉ ላ አድዋ። ላ አድዋ ማለት በሽታ እኮ በራሱ አይደለም የሚተላለፈው። ላ አድዋ ማለት በሽታ በራሱ አይተላለፍም። ወላ ጥየረተ፣ ጥየራ ደግሞ ማለት ገድ ማለት ነው። በገድ የሚያምኑ ሰዎች አሉ። ላስረዳችሁ ነው። ሲወጡ ለምሳሌ ከቤታቸው የሆነ ውሻ ልክ ከቤት ሲወጡ ውሻ ካለፈ ዛሬ አይቀናኝም ማለት ነው ይላሉ። ሹፍ፣ ይሄ ምን ይባላል? ገድ አምልኮ ይባላል። ገድ አምልኮ በሸሪዓ የለም። ኸይርንም ሸርንም አላህ ነው የወሰነው ብለናል አይደል? የሆነ ውሻ ማለፉ ጥንቸል ማለፉ ካንተ አላህ ለቀኑ ከወሰነልህ ነገር ጋር ምንም ግንኙነት የለውም። ልብ በል። ጥቁር ከሆነ በተለይ የሚያልፈው ውሻ በቃ ይመጣል። ደግሞ እዚሁ ላይ ዛሬ እኮ የሆነ ወፍ እኔ ቤት በር ላይ አረፈች፣ በቃ ሰው ሊሞት ነው ማለት ነው። የህዝቡ እምነት ከእንዲህ አይነት ነገር ጋር የተገናኘ ነው። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ይሄን በሽታ ሊያስወግዱ ምን አሉ? ወላ ጥየረተ፣ በገድ ማመን የለም። ከቤት ስወጣ ሰኞና ሰኔ ከገጠሙ አይገጥመንም የሚሉ ሰዎች አሉ የሉ? አሉ። ብዙ እኮ ነው ችግሩ፣ የሀገራችን ችግር ገና እኮ አልተፈታም። ወላ ሃመተ፣ ሃማ ማለት ደግሞ ምን ማለት ነው? ጀመር አድርጌላችሁ ነበር። ወፍ በተለይ የሌሊት ወፍ ከሆነች በቃ እዚህ ቤት አንድ ሰው ይሞታል ይባላል። አዳሩም ማለት ነው። ሰዎች እምነታቸው ይሄ ነው። የሌሊት ወፍ እዛ ሰውዬ ቤት ጎጆ ላይ መታ ካረፈች ሰው ይሞታል ብለው ሲጨነቁ ያድራሉ። ውሻ ሲጮህ በቃ ዛሬ እዚህ አካባቢ ትልቅ ሰው ሊሞት ነው ምናምን ይባላል አይባልም? በሀገራችን ይሄ ሁሉ ሽርክ ነው። አራተኛ ወላ ሰፈር፣ ሰፈርም የሚባል ነገር የለም አሉ። በእስልምና 12 ወሮች አሉ ብለናል አይደለ? ከ12ቱ ወሮች ውስጥ ሰፈር የሚባል ወር አለ። የአረብ ሙሽሪኮች ለሰፈር ወር ያላቸው እይታ ከባድ ነው።
በሶፈር ከተጋባን ይሄ ያጋጥመናል፣ በሶፈር እንዲህ ካደረግን ይሄ ያጋጥመናል። ስለዚህ ለዛ ሶፈር ለሚባለው ወር ያላቸው እይታ ከባድ ነው። ልክ እኛ አገር ላይ ሰዎች በሰኔ አናገባም ይላሉ። እይ ለምንድን ነው ጥር ላይ ብዙ ሰው ክርስቲያኑ ሙስሊሙ የሚያገባው? ሰኔና ሰኞ ከገጠሙ እኮ የሆነ ነገር ይመጣል ይሉሃል። ግንቦት እኮ ሀገራችን ላይ ብዙ ነገር የሚከሰትበት ወቅት ነው። መንግስቱ የወረደው በግንቦት ይሄ በየቤቱ የሚወራ ክህደት ነው። መንግስቱ በግንቦት መውረዱ፣ ኢህአዲግ በግንቦት መምጣቱ ከአላህ ክስተቶች ውስጥ አንዱ እንጂ መስከረምም ላይ አላህ ሊያደርገው ይችል ነበር ከፈለገ ማለት ነው። ከግንቦትና ከሰኔ ጋር የሚገናኝ ነገር የለም። ህዝባችን ግን ወቅትን ሁሉ ከምን ጋር ይወስደዋል? ከሽርክ ጋር ይወስደዋል ማለት ነው። ስለዚህ ሰፈር የሚባል ነገር የለም እኛ ሀገር ላይ ልክ ሰኔ እንደሚባለው ማለት ነው። በሰኔም አግባ ብትፈልግ በሰኔም እረስ ብቻ ምን ተብሏል? ሲገባ የሚባል ዱዓ አለ። ባለቤት ላይ እንዲህ ጭንቅላቷ ላይ እጅህን አስቀምጠ የሚባል ዱዓ አለ። ከዛ ግብረ ስጋ ግንኙነት ባደረክ ቁጥር ደግሞ የሚባል ዚክር አለ። እሱን ትላለህ፣ አላህ መልካም ልጅ ይሰጥሃል። አራት ነጥብ እንጂ ከወቅት ጋር የሚገናኝ ነገር የለም። ስለዚህ አራት ጥያቄ አነሳ። ላ አድዋ በሽታ በራሱ አይተላለፍም። ወላ ጢየረተ በገድ ማመን የለም። ወላ ሃመተ ወፍ ደግሞ ቤታችን ላይ ቢያርፍ ምንም የሚከሰት ነገር የለም። ወላ ሰፈር በሰፈር ወር ደግሞ ይሄ ይደርስብኛል ብሎ መፍራት የሚባል ነገር የለም። ሙተፈቁን አለይህ ቡኻሪና ሙስሊም ዘግበውታል። وعن عبد الله بن مسعود رضي الله عنه عن رسول الله صلى الله عليه وسلم قال: الطيرة شرك، الطيرة شرك ثلاثا. أخرجه أبو داود بإسناد صحيح. ኢብን መስዑድ ይባላሉ። እኚህ ደግሞ አብደላህ ነው ስማቸው። ልክ እንደማ እንደ ኢብን ዑመር የእሳቸውም ስም አብደላህ ነው። አብደላህ ኢብን መስዑድ የመስዑድ ልጅ ረዲየላሁ አንህ አላህ መልካም ስራቸውን ይውደድላቸውና አን ረሱሊላሂ ሰለላሁ ዐለይሂ ወሰለም ከአላህ መልእክተኛ ይዘው ቃል የአላህ መልእክተኛ እኮ አሉ። ምን አሉ? አጥየረቱ ገድ እላይ አብራርተናል አይደል? ገድ ማለት አጥየረቱ ሽርኩን ገድ እኮ ሽርክ ነው። ይሄ የሆነ ነገር በዚህ ጋር አለፈ እንዲህ ሊያጋጥመኝ ነው ማለት ሽርክ ነው። አጥየረቱ ሽርኩን ገድ እኮ ሽርክ ነው። ይሄንን ምን አደረጉ? ተላተን ሶስት ጊዜ ደገሙት። አንድ ነገር የአላህ መልእክተኛ ሶስት ጊዜ ሲደግሙት ብዙ ቦታ እንዲህ የተናገሯቸው ነገሮች አሉ። ለዛ ነገር አጽንኦ መስጠት ሲፈልጉ ነው። አኽረጀሁ አቡ ዳውድ፣ አቡ ዳውድ ዘግበውታል። بإسناد صحيح ትክክለኛ በሆነ ሰነድ። وعن معاوية ابن الحكم السلمي رضي الله عنه أنه كانت له جارية فقال لها رسول الله صلى الله عليه وسلم: أين الله؟ فقالت: في السماء. قال: من أنا؟ قالت: أنت رسول الله. قال: أعتقها فإنها مؤمنة. أخرجه مسلم. وعن معاوية ሙዓዊያ የሚባሉ ሶሃባ ኢብን አልሐከም ሙዓዊያ ኢብን አቢ ሱፊያን የሚባሉ ሌላ ሶሃባ አሉ። ሙዓዊያ የአቡ ሱፊያን ልጅ፣ እኚኛው ደግሞ ማናቸው? ሙዓዊያ ኢብን አልሐከም የሐከም ልጅ አሱለሚ ጎሳቸው ምን የሆነ የሱለሚ ጎሳ የሆነ ረዲየላሁ አንህ አላህ መልካም ስራቸውን ይውደድላቸውና أنه كانت له ለሳቸው እኮ ነበራቸው ለማ ለሙዓዊያ جارية ሴት ባሪያ ነበረቻቸው። ታሪኩ ሙሉ ላምጣው። እቺ ሴት ባሪያ ፍየላቸውን ትጠብቅ ነበረ። ከፍየሉ አንዱ በተኩላ ተበላ። እሳቸው መቷት በጥፊ። ከዛ ደነገጡ። የአላህ መልእክተኛ ዘንድ ሄዱ። የሰሩትን ስራ ተናገሩ። እንደተጸጸቱም ተናገሩ። ከዛ ነፃ ማውጣት ፈልገው ነው እሷን። የአላህ መልእክተኛ ምን አሏቸው? አምጣት አሏቸው። ይሄው ይሄ ታሪክ ነው እዚህ ጋር የሚመጣው ማለት ነው። ጥያቄዎች ያሉበት ማለት ነው። أنه كانت له جارية ለሙዓዊያ እኮ ሴት ባሪያ ነበረችው። فقال لها የአላህ መልእክተኛ እኮ አሏት ለሷ፣ فقال لها ለሷ እኮ አሏት። ማን ያላት? ነቢዩ ሰለላሁ ዐለይሂ ወሰለም። فقال لها رسول الله صلى الله عليه وسلم የአላህ መልእክተኛ እኮ አሏት፣ أين الله አላህ የት ነው አሏት። فقالت አለች እሷም في السماء ከሰማያት በላይ እኮ ነው ያለው አለች። قال አሉ ደግሞ እሳቸው በተራ من أنا እኔ ማነኝ ብለው ጠየቋት። قالت እሷ ደግሞ አለች አንተ እርሶ እኮ رسول الله የአላህ መልእክተኛ ኖት አለቻቸው። قال እሳቸው መልስ ሊሰጡ ነው። أعتقها ነፃ አውጣት፣ فإنها እሷ እኮ مؤمنة አማኝ ናት። أخرجه مسلم ኢማሙ ሙስሊም ዘግበውታል። ከዚህ ሐዲት ትልቅ ትምህርት እንማራለን። አንደኛ አህባሾች አሻኢራዎች ይዘው የመጡት መንገድ የክህደት መንገድ እንደሆነ ከዚህ ሐዲት እንረዳለን። እንዴት? ነቢዩ ሰለላሁ ዐለይሂ ወሰለም አላህ ከአርሽ በላይ መሆኑንና የእሳቸውን መልእክተኝነት የመሰከረን ሰው ምን የሚል ስም ነው የሰጡት? ሙእሚን የሚል ነው የሰጡት። ከሁለቱ አንዱን ያጓደለ ምን ይሆናል? ካፊር። የነቢዩን ነብይነት ያላመነ ሰው ካፊር ነው። አንድ የአላህን ከአርሽ በላይነት ያላመነ ሰውም እንደዚሁ ካፊር ነው። በማን ማስረጃ? ይሄው ማያፈናፍነው የነቢዩ ሰለላሁ ዐለይሂ ወሰለም ሐዲት። ተጠራች ነፃ ልትወጣ ማለት ነው። ነፃ መውጫዋ ምን ሆኖ? እምነቷ ማለት ነው። ተጠየቀች ምን ተብላ? أين الله አላህ የት ነው? فقالت አለች في السماء ከሰማያት በላይ ነው። ከሰማያት በላይ ምን አለ? ውሃው አለ። ከውሃው በላይ ምን አለ? ከአርሽ በላይ ማን አለ? ጌታችን አላህ አለ። እሱም መሰከረች። ሁለተኛ ጥያቄ ጠየቋት። ምክንያቱም ይሄም ራሱ መሰረታዊ ጥያቄ ስለሆነ ምንድነው እሱም ጥያቄ መን አነ እኔ ማነኝ አሏት። ፈቃለት አለች አንተ እርሳቸውም ማለት ነው እርሶ እኮ ረሱሉላህ የአላህ መልእክተኛ እኮ ኖት አለች። እሳቸው ምን አሉ? አዕቲቅሃ ነፃ አውጣት፣ ነፃ ልትወጣ ይገባታልና። ይሄ ብቻ አይደለም እኮ ፈኢነሃ እሷ እኮ ሙእሚነቱን አማኝ ናት። ሐዲት አሁን ሰሒህ፣ ሐሰን፣ ደኢፍ፣ መውዱዕ እያለ ደረጃዎች አሉት አይደል? ሰሒህ ማለት ምን ማለት ነው? ትክክለኛ የሚሰራበት ማለት ነው። ሁለተኛ የሚሰራበት ሐዲት ምን አለ? ሐሰን ራሱ የሚሰራበት ሐዲት ነው በሸሪዓችን። ደኢፍ ሲሆን ነው ምን የማይደረገው ፍርድ የማይወሰድበት። መውዱዕ ደግሞ ማለት ነቢዩ ሰለላሁ ዐለይሂ ወሰለም ላይ የተቀጠፈ እሳቸው ላይ የተዋሸ ጭራሽ በሐዲስ ሰነድ የሌለ የአላህ መልእክተኛ እኮ እንዲህ ብለዋል ተብሎ እሳቸው ላይ የተዋሸ። ደኢፍ የሚሆንበትስ ምክንያት ለምሳሌ ሰነዱን ከሚዘግቡት ሰዎች ውስጥ አንዱ ረሺ እኮ ነው ይረሳል ብዙ፣ አንዱ ደግሞ ታማኝ አይደለም ውሸት አንዳንዴ ይደበልቃል። እገሌ እኮ ከገሌ ጋር አልተገናኘም ሰነዱ ላይ ከተባለ ዲን ነውና ጥንቃቄ ይፈልጋልና በዛ ሐዲት አይሰራም፣ ደኢፍ ተብሎ ውድቅ ይሆናል። ልብ በል። ሰሒህ ከሆነ ግን ያውም ሰሒህ ደግሞ አንደኛው ሰሒህ ማን ነው? ቡኻሪ፣ ከዛስ ሙስሊም፣ ሁለቱ የተስማሙበት ሲሆንስ ሙተፈቁን አለይህ። ስለዚህ ይኸው ሙስሊም ነው የዘገቡት ምናቸው ላይ? ሰሒሃቸው ላይ። ይሄን ሐዲት እንዴት ነው የማይቀበሉት ሰዎች? ይኸው አማኝና ከሃዲ የተለየበት ሐዲት ነው። ለዛ ነው አቂዳ ርስት ውስጥ የመጣው ማለት ነው። እቺን ሐዲት እንጨምርና እናቆማለን ኢንሻአላህ። وعن جرير بن عبد الله رضي الله عنه قال قال رسول الله صلى الله عليه وسلم أما إنكم سترون ربكم كما ترون هذا القمر لا تضامون في رؤيته متفق عليه። ከጀሪር ኢብን አብደላህ የአብደላህ ልጅ ከሆኑት ቃል አሉ እሳቸው ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን አሉ። አማ በእርግጥ ቁርጥ ነው እርግጥ ነው፣ ኢነኩም እናንተ እኮ ሰተረውነ ረበኩም ጌታችሁን እኮ ታዩታላችሁ፣ ከማ ተረውን ልክ እንደምታዩት ሀዘል ቀመር ይችን ጨረቃ እንደምታዩዋት እኮ ታዩታላችሁ። ላ ቱዳሙን አንዳችሁ እኮ አንዳችሁን አይከልለውም፣ ማንም ማንንም አይጋርድም። ፊ ሩእየቲህ እሱም በማየት ላይ አትቸገሩም፣ ሁላችሁም ታዩታላችሁ። የሚታይ ነገር እገሌ ከለልከኝ ምናምን ይባላል አይባልም አይደል? ለምን የአላህ መልእክተኛ ይሄንን ሐዲት አነሱ?
አላህ ምድር ላይ ስለማይታይ ሙሳ ዓለይሂ ሰላም ልይህ ብለውት ነበር። ለን ተራኒ፣ በዚህ ምድር ልታየኝ አትችልም አላቸው። ስለዚህ ከዚህ ምን እንይዛለን? አላህ እዚህ ምድር ላይ አይታይም። የውመል ቂያማ ላይ ግን ይታያል። ጀነት ውስጥ ደግሞ የጸጋዎች ሁሉ ፍጻሜያቸው፣ የሁሉ ጸጋ፣ ጀነት ላይ የሚበላ የሚጠጣ ብዙ አይነት ጸጋ አለ። የዚህ ሁሉ ቁጥር አንድ የሚባለው ጸጋ ግን ምንድን ነው? የአላህን ፊት ማየት ነው። ትልቁ ጸጋ ይሄ ነው፣ የአላህን ፊት ማየት። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አማ በእርግጥ ኢነኩም እናንተ እኮ ሰተረውነ ረበኩም ጌታችሁን በእርግጥ ታዩታላችሁ። ከማ ተረውነ ልክ እንደምታዩት ሀዘል ቀመር ይህንን ጨረቃ እንደምታዩት ላ ቱዳሙን አትቸገሩም እኮ፣ አንዳችሁ አንዳችሁን እኮ አይከልለውም። ፊ ሩእየቲህ እሱም በማየት ላይ፣ አላህም በማየት ላይ እኮ አትደራረቡም፣ አትቸገሩም። አንዱ አንዱን አይከልለውም። ሁላችሁ ታዩታላችሁ። አላህ መጨረሻችንን ያሳምርልን። ሱብሓነከ አላሁመ ረበና ወቢሐምዲክ አሽሀዱ አን ላ ኢላሃ።